شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين، وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ السلام عليكم ورحمة الله وبركاته። ዘውትር ቅዳሜ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬ እንግዲህ የምንገኘው ያው ክረምት ላይ ስለሆነ ልጆች ወይንም ወጣቶች እረፍት ጊዜያቸውን እንዴት ነው የሚያሳልፉት? በምን አይነት መልኩ ማሳለፍ አለባቸው? ዲናቸውን በምን አይነት መልኩ መማር አለባቸው? ከመጥፎ ነገርስ እንዴት ነው መቆጠብ አለባቸው የሚለውን ከኡስታዜ ኡስታዝ ካሚል ጣሃ ጋር ቆይታ እናደርጋለን። በዚህ ፕሮግራም ላይ ሀሳብ አስተያየት ካላችሁ በ page ኦቻችን እንድታደርሱን እያልኩኝ ወደ ፕሮግራም ይገባለሁ። መጀመሪያ ኡስታዝ ያው ፈቃደኛ ሆነ እዚህ ስለተገኘ አላህ ኸይር ጀዛን ይክፈልህ፣ እጅግ አድርጌ አመሰግናለሁ። ያው እንግዲህ አሁን እንደሚታወቀው በሀገራችን ያው 10 ወር ትምህርት ሲማሩና ወጣቶች ወይንም ልጆች እችን 2 ወር ደግሞ አረፍ የሚሉበት ጊዜ ነው ከ academic ትምህርት። እና እኛ ደግሞ እንደ ሙስሊም ያው ሌላ ጊዜም በተወሰነ ጊዜ ሰጥተን መማር ቢኖርብንም ዲናችንን፣ አሁን ደግሞ እንደዚህ ሰፊ ጊዜ ስናገኝ በደንብ ትኩረት ሰጥተን ወላጆችም ምንድን ነው የነሱ ድርሻ የሚለውን፣ እንደውም ልጆች ምን ማድረግ አለባቸው፣ ምንስ መማር አለባቸው፣ ትምህርት ቤት ሲሄዱስ አክላቃቸው ምን ይመስላል የሚለውን ለማየት ከዛ ቀደም ብለን የጊዜ አስፈላጊነት ምንድን ነው ከሚለው እንጀምር ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا، وبعد። ውድና የተከበራችሁ የአፍሪካ ቲቪ የወጣቶች መድረክ ተከታታዮች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ አላህ سبحانه وتعالى በያላችሁበትና ቦታ አካባቢ ሰላማችሁን አላህ ያብዛው፣ አላህ ይጠብቃችሁ፣ አላህ ይጠብቀን። ውድ ወንድሜ መሐመድ ከእሱ ጋር ይህንን ፕሮግራም ለማቅረብ በተለይ አስፈላጊ ወቅት ላይ ልጆቻችን ጊዜያቸውን በምን ማሳለፍ እንዳለባቸው፣ በተለይ ይህች ክረምት ወቅት በጣም 2 ወር ናት። በጣም ኸይር ነገር የሚገኝበትም እንደዚሁም ደግሞ አላህ ይጠብቀን ወደ መጥፎ ነገርም የሚገባበትም ጊዜ ነው። ልጆች 10 ወራትን ትምህርት ቤት ላይ ከአስተማሪዎቻቸው ጋር በወላጆቻቸውም ድጋፍ በአስተማሪዎቻቸውም ድጋፍ እንክብካቤ ተደርጎላቸው 10 ወራትን ብቻ ጊዜያቸውን በትምህርት ያሳልፋሉ። ከዛ በኋላ ያለው ከትምህርት ቤት ከተመለሱ በኋላ ከአስር ሰላት በኋላ ሊሆን ይችላል፣ ከ11 ሰዓት በኋላ ሊሆን ይችላል። ብቻ ሰዓቱም የሚመሽበት ሰዓት ስለሆነ ከወላጆቻቸው ብዙ አይለዩም። ማለት እዛው አካባቢ ነው የሚሆኑት። እቺ ክረምት ግን አብዛኛው በጣም ነፃ ጊዜ የሚበዛበት ነው እና የት ላሳልፍ፣ የት ልዋል፣ የት ልሂድ የሚባልበት ነው። እና በአብዛኛው ይባላል ባለው ጥናት ልጆች መስመር የሚለቁበት እቺ የክረምት ወራት ነው። እቺ አጭር ጊዜ ናት ከመስመር የሚወጡበት፣ አስተማሪ የለፋውን የደከመውን ነገር ባዶ የሚሆንበት፣ ወላጆች ገንዘቦቻቸውን አውጥተው ያ ሁሉ ነገር አድርጎ ባዶ የሚሆኑበት እቺ ወቅት ናት። እቺ ወቅት ግን ጊዜዋን እንዴት እናሳልፍ ነው። እንደ ኢስላም ሁሉም ነገር በጊዜ የተገደበ ነው። አላህ والعصر እኮ ብለዋል። በጊዜ ነው የማለው። والعصر በዘመናት ምላለው፣ በአስር ሰላት ተብለዋል። እንደዚሁም በነብዩ ሰለም ዘመን ተብለዋል። على كل حال በወቅት አላህ መማል ይችላል በፈለገው ነው። ይህ ምንድን ነው? የጊዜን አስፈላጊነት የጊዜን ትልቅነት የሚጠቁም ነው። ነቢዩ ስ ሰለም አንድ ሐዲስ ላይ ሲናገሩ نعمتان مغبون فيهما كثير من الناس ይላሉ። ሁለት ጸጋዎች በአብዛኛው ሰዎች የዘነጓቸው ናቸው። الصحة والفراغ አሉ። ጤንነትና ነፃ ጊዜ፣ ትርፍ ጊዜውን አብዛኛው ሰው የዘነጋው ትልቅ ኒዕማ ነው። ከአላህ በኩል ይሰጠ ትልቅ ኒዕማ ነውና ይሄን እንደው አላህ ነው ፉርሳውን ሰጠን ልንጠቀምበት ይገባል። እና ወደ ጥያቄ ስመጣ እነዚህን ጊዜያችንን ይሄ ትርፍ ጊዜ ወይም ደግሞ የነዚህ ክረምት ሰዓትን እንዴት እናሳልፈው ነው። እንግዲህ ወላጆች ላይ ነው ትልቅ ኃላፊነት ያለባቸው በዚህ ሰዓት ላይ። ልጆችም የወላጆቻቸውን ምክር ሊሰሙ ሊያዳምጡ ይገባል። ከምንም በላይ ያለንበት ወቅት እንደው ለዲን የምንቀርብበት ወቅት ነው። ለምን ብዙ በላዎች ብዙ መከራዎች የሚታዩበት ነውና እንደው ሁሉም ሰው ቢያንስ አንዳንዴ እኮ የሚደረጉ የሚታዩ ነገሮች ራሱ አላህ ወደ ዲን፣ ወደ መስጊድ፣ ወደ ኢስላም፣ ወደ አላህ እንድንቀርብ የሚያደርጉ ነገሮች ናቸው። ወቅቱ ራሱ እኮ እንደው አቅል ላለው ሰው ይሄ ነው። ለምን موت الفجأة ድንገተኛ ሞት የሚበዛበት፣ አደጋዎች፣ የተለያዩ ነገሮች፣ የጦርነቱ የምኑ ያ የመሳሰሉት ዓለም ላይ የምንሰማቸው ነገሮች በአጠቃላይ እንደው አቅል ያለው ሰው እንደው የእኛ ጊዜ አይታወቅም፣ መች እንደሆነ አይታወቅም እና ቀረብ በል፣ ወደ አላህ ቅረብ ደውል ነው፣ ማስጠንቀቂያ ደውል ነው አላህ የሚያሳየን። እንደው አላህ ምልክት ይሰጠናልና ያንን ልንጠቀም ይገባልና እንደው እቺ እነዚህን የ2 ወራቶችን ጊዜ በአግባቡ አልሐምዱሊላህ በአብዛኛው በየመስጊዶቹ ስንሰማ መድረሳዎች ተከፍተዋሉ። የክረምት ኮርሶች የሚሰጡበት ቢያንስ እንደው ለዲን ለአካዳሚኩ 10 ወራት ተሰጥቷላ፣ ለዲኑ ደግሞ 2 ወራት እንደው ሲያንስበት እኮ ነው፣ ሲበዛበት አይደለም፣ በጣም ሲያንስበት ነው። ግን ይህን እንኳን መጠቀም እንዴት ያቅተናል? ወላጆች አዎ አንዳንድ ቦታ የፈለገ ይከፈል፣ ሐቂቃ አቅም ያለው ሰው የፈለገውን ከፍሎ ማስተማር አለበት። እና ይህንን ጊዜ ያው ስለ ጊዜ ስላነሳን እነዚህን ጊዜዎችን ክረምቱን በአግባቡ አላህ ስብሓነሁ ወተዓላ በሚፈልገው መልኩ እንዲያሳልፉ ወላጅ የራሱን ለራሱ ሲል ነው፣ ለማንም አይደለም። እኔ አንድ ፕሮግራም ሰርቻለሁ። ለልጅህ ጊዜ ስጥ የሚል ዳዕዋ ፕሮግራም አለ። ለልጅህ ጊዜ ስጥ። ለምን ዛሬ ለልጁ ጊዜ ያልሰጠ ወላጅ ነገ ልጁ ለሱ ጊዜ አይሰጠውም። ለምን እኔ ከአላህ ጋር ሳስተዋውቀው፣ ከኢስላም ጋር ሳስተዋውቀው፣ የነቢዩን መንገድ ሳስተምረው፣ አኽላቅ ስነምግባር ሳስተማርኩት፣ ጊዜ ሰጥቼው ከሱ ጋር የተወያየሁት ልጅ ነገ የአላህን ሐቅ ያወቀ፣ የአባት የእናቱን ሐቅ ያወቀ ልጅ ጊዜ ይሰጠኛል። አባዬ ነው እንጂ የሚለኝ ሼባው አይለኝም። እማዬ እንጂ አሮጊቱ አይልም። በእናት በአባቱ የተሰራ ስለሆነ ስለዚህ ይህን ጊዜ ከልጆች ጋር የምናሳልፍበት የምንመካከርበት መሆን አለበትና እነዚህን ክረምት ጊዜ በአግባቡ የተለያዩ አኽላቅ፣ የአቂዳ፣ የፊቅህ፣ የሲራ፣ የተርቢያ በየመስጊዱ ማሻአላህ ተለጥፎ ይታያልና እንደው በጥሩ ንያ ማለት ነው ልጄ በቃ በዲኑ አንበሳ ጠንካራ እንዲሆን በአኽላቅ ልዩ እንዲሆን እንጂ እንደው እኔን ከሚረብሽኝ ከሚለኝ ሳይሆን በመልካም ሁኔታ እንዲያሳልፍ እናት አባት የዚህ የበኩላቸውን፣ እናት አባት ብቻ ሳይሆን አሳዳጊዎች ይኖራሉ፣ ወንድም ታላቅ ይኖራል።
መጀመሪያ
አንዳንዴ አባት ሽምግልና ላይ ወድቅና ምንም አቅም ላይኖረው ይችላል። ታላቅ ወንድሞች አሉ፣ ኃላፊነት አለባቸው። ይህንን ማድረግ ኩልኩም ራኢን ወኩልኩም መስዑሉን አን ረዕየቲ፣ ሁላችሁም ጠባቂዎች ናችሁ፣ በምትጠብቁት ነገር ትጠየቃላችሁ ነው። ስለዚህ ህፃናት መልካም አስተዳደግ ይዟቸው እንዲያድጉ እነዚህን የእረፍት ጊዜያቸውን በአግባቡ እንዲጠቀሙ ወላጆች የበኩላቸውን ይወጡ እላለሁ።
ማሻአላህ። ተማሪዎችስ በምን አይነት መልኩ ማሳለፍ አለባቸው የሚለውን ብናይ፣
ተማሪዎች ደግሞ ይህንን ጊዜ 10 ወራት ትምህርት ላይ ያሳልፈዋሉ ብለናል። አሁን ደግሞ ክረምት ነው፣ ትምህርት ዝግ የሚሆንበት ነው። ይዘጋል ሲባል እንግዲህ ይኸው ያለው የሀገሪቱ የትምህርት ህግ ነው እንጂ እውቀት መቼም የሚያልቅ አይደለም። እውቀት የሚዘጋ የለም። የመስጊድ ትምህርቶች ስትመለከት ከዓመት እስከ ዓመት ክፍት ናቸው፣ ሁሌ ይሰጣሉ። ያንን እንደው አቅል ያለው ተማሪ ለነገው ህይወቱ እዚህ ዱንያ ላይ፣ እዛ ሩቅ አንሄድም፣ አኼራ አንሄድም፣ ለነገው እዚህ ዱንያ ላይ ጭምር የተስተካከለ ህይወት ጥሩ ነገር እንዲያጋጥመው እናት አባት ይህን ድጋፍ ሲያደርጉለት ይህንን ድጋፍ በመጠቀም ጊዜውን በአግባቡ ሊያሳልፍ ይገባል። አለዛ ጊዜውን በአግባቡ ያልተጠቀመ ያለበትን እድል ፉርሳ በክረምት ስለ ዲኑ በማወቅ ኢስላምን በመማር መልካም ነገር በመስራት ያልተጠቀመ ልጅ ነገ የሚጎዳው ራሱን ነው። በአብዛኞች እኔ ስመለከት በእኛ እድሜም ያን ጊዜያችንን በአግባቡ ሳንጠቀም ያለፉ ወንድሞች አሉ። አሁን አላህ ይመልሳቸው፣ አላህ ወደ ኢስላም ወደ መንገዱ አላህ ያምጣቸው ላሉ በተለያየ ሱስ ላይ የወደቁ ምን ይህ ጊዜ አለመጠቀም ነው። ለምን እቺ ይኸውልህ እንዳልኩ 10 ወር ምንድናት? ትምህርት ቤት ናታ። ከ10 ወር በኋላ በአግባቡ ወላጅ አመቻችቶለት ካልተጠቀመ የሚስበው ሰው አለ፣ የሚቀበል አለ። በጣም ብዙ ተቀባይ አለ። ለኸይር የኸይር ነገር ተቀባይ ነው የጠፋው ጥቂት ስለሆኑ የመጥፎ ብዙ ነው። ስለም እኮ ትክክለኛው መንገድ እንዲህ ነው ብሎ አንድ መስመር አሰመሩና ባጢሎችን መጥፎዎችን የኸምሩ የሙዚቃው የምኑ ግን ከዚህም ከዚህም ነው ያሰመሩት። ኑር ይላል አይደል? ኑር ምንድን ነው? ብርሃን ነው። يخرجهم من الظلمات إلى النور ነው። ከጨለማዎች ወደ ብርሃን ነው። ብርሃን አንድ ብቻ ነው። ጨለማ አይችልም።
ብርሃን ሊሆን
ጨለማስ ብዙ ነው። ስለዚህ ልጆችን በክረምትም ሆነ በተለያየ አጋጣሚ የሚያጠምዱ የተዘጋጁ አሉ፣ ሆን ተብሎ ማለት ነው። አንዳንዴ ምን ይባላል መሰለ፣ አረቦች ላይ አንድ ሴት መጥፎ ነገር ላይ ከወደቀች ሌላኛዋ ሴት መጥፎ ነገር ላይ እንድትወድቅ በጣም መንገዱን ያመቻቻሉ። ለምን? እሷ ብቻ በዛ ነገር እንዳትጠራ። ሀበሻ ደግሞ ይብሳል። አንድ ጎረቤት ልጅ ከተበላሸች ሌላዋ እንድትበላሽ ይቺ የተበላሸችዋም ከዛም አልፎ እናት ጭምር እንደ ምሳሌ አላህ የጠበቀ ልጆቻችንን እህቶቻችን አላህ ከዚህ ይጠብቅልን።
ሁሉንም
ከማነሳው ምሳሌ አርግዛ ብትመጣ በሐራም የዲቃላ ልጅ የሚባል አለ አይደለ? ይዛ ብትመጣ በዚና በዝሙት ብታረግዝ ያረገዘችዋ ልጅ እናት ጭምር ይባላል የጎረቤት ልጅ እዛ መጥፎ ነገር ላይ እንድትወድቅ መስመሩን ታመቻቻለች። ለምን የኔ ልጅ ብቻ? የዚህን አስተሳሰብ ነው ኢስላም እንድናወጣ ያዘዘን። እኔ ከተጎዳው ሌላው መጎዳት የለበትም። እኔ ላይ ይብቃ።
ሞቼ ሰርዶ ይብቃል።
አዎ፣ ግን አሁን ምንድን ነው እዚች ጋር የሆነ ነገር ከሰራች እነዚህ የተበላሹ የሆነ ነገር የተበላሸባቸው ውጤት የተበላሸባቸው ብዙ ይኖራሉ። ከትምህርት ቤት የተባረሩ ብዙ ይኖራሉ። ሀያታቸው የተበላሸ ብዙ ይኖራሉ አይደል? እነዚህ ደግሞ ምንም አያውቁት እንዲበላሹ መንገዱን ያመቻቻሉ በተለያየ መንገድ
ለብቻ ላለመወቀስ።
አዎ፣ እኔ አንድ ቦታ ላይ የተከሰተን አንድ ወንድም ሲነግረኝ አንዷ ሀያቷ እንደዚህ ተበላሽና ወጥ ገና ልጅ ናት እኮ ሌላዋን እንደዚህ ያግናኝ ምንም አታውቋም። ከዛ hi በተጀማረ በተባለ hi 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 ነው የሚሉት ቴሌግራም hi ተባለ ወይ ወይ ወይም ደግሞ ዋይ ነው ወይም ደግሞ ወይ ወዮ ተብሎ በጩኸት ማለት ነው የተጠናቀቀ ማለት ምንድን ነው? Hi ተባለ በሐራም የተጠናቀቀ ሀያት የተበላሸ በምን እችኛዋ መስመር ስለላቀቀች ያችኛዋ። ስለዚህ ልጆች ወላጆች ይህንን እድል ሲያመቻቹና እሺ ገንዘቤን አውጣለሁ እንደው ለዲንማ እከፍላለሁ ብሎ ወላጅ ገንዘብ ሲያወጣ ልጅ ደግሞ ነገ አላህ በዚህ እንዳይጠይቀው፣ ሁለት ደግሞ እድል ተሰጥቶት ነገ የዱንያው ሀያቱ ጭምር እንዳይበላሽ ይህን እድል ሊጠቀምበት ይገባል። እና ልጆችም ክረምቱን በአግባቡ በቃ ነገም የሚቀጥለው ዓመት ተወዳዳሪ ተማሪ እንዲሆኑ፣ ጠንካራ እንዲሆኑ፣ መልካም ባህሪ ያላቸው፣ በስነ ምግባራቸው በምናቸው ጀግና እንዲሆኑ ክረምቱን በማጠናከሪያ ትምህርትም በዲንም በሁሉም ጊዜያቸው ማለት ነው። አንዳንዴ ጅዝብ በምትለው በቃ ምንም ሳሰራት ስትል ነው። ስለዚህ የሆነች ሰዓት ለምሳሌ ከጠዋት እስከ ዙሁር የዲን ኮርስ ከሆነ እሱን መማር፣ እረፍት ትንሽ አድርገህ ከአስር በኋላ የማጠናከሪያ ትምህርት ከሆነ መማር፣ ቤት ውስጥም ባሉ በተመቻቹ ለምሳሌ ባዛሬ ላይ ባለው እንትን የ social media ዎች በጣም ይጠቀማል አይደል? ወላጆች ይህን ቢያንስ የማጠናከሪያ ትምህርት እንኩሳውን ራሳቸው እያወረዱ ወላጆች አውርደው ይኸው በ flash ም ጭነው በቴሌቪዥን አድርገው ምን ማድረግ የማጠናከሪያ ትምህርቶች አሉ
እነሱ እንዲከታተሉ።
አዎ፣ ቀጣይ የሚማረውን ዓመት ትምህርት ክፍል ማለት ነው ደረጃ አስቀድሞ እንዲማር አሉ። በዩቱብ በምን የተለቀቁ አሉ። አዎ፣ ያንን እንዲከታተል ጊዜያቸውን በዚህ መልኩ እንዲያሳልፉ። ለምን ይህን ሲማርና ምን ሲል ነገ ደግሞ ለዲኔም ለአገሬም መልካም ነገር ለማበርከት ዛሬ የምሰራው ስራ ወሳኝነት አለው ብሎ አንድ ልጅ በዚህ ንያ መነሳት አለበት። ዱንያ ላይ የተሳካ ጥሩ ኑሮ ለመኖር ከፈለገ፣ ጭንቀት ውስጥ ላለመውደቅ ከፈለገ ዛሬ ዛሬ የከፈለው ዋጋ ነው። ዛሬ የዘራ ሰውና የዛሬ ዓመት የሚዘራ ሰው አንድ ነው፣ እኩል ይበቅልለታል። ስለዚህ ጊዜውን ወላጆችም በዚህ ልጆችም ደግሞ ይህን የተመቻቸላቸውን ጊዜ ሊጠቀሙ ይገባል።
ጀዛከላ ኸይር ኡስታዚ። ሌላው ደግሞ እንደው ትኩረት አንስተህ እንድታነሳልኝ የምፈልገው አንዳንድ ወላጅ ልጆቹን የሆነ እንደዚህ አሁን ያለንበት ወቅት ላይ ክረምት ሲመጣ ቀጥታ ከራሱ ለማረፍ ብቻ ወይ ለመገላገል ቤት ውስጥ እንዳይረብሹ እንዳያስቸግሩ ብቻ ተብሎ ወደ መድረሳዎች ይላካሉ። ምንድን ነው የወላጅ ድርሻ? በምን አይነት መልኩ ነው ወደ ዲን ቦታ መላክ ያለብን የሚለውንም አሁን ትምህርት ቤት ስንልክ በዛ ስሜት ነው እንዴ? ለማረፍ ብለን እኮ አይደለም። መማር አለበት ግዴታ ነው። ኢስላማዊ ትምህርት ላይ በዛ አይነት serious መልኩ እኮ ብንልክ ዛሬ የት በደረስን።
አጂብ ወላሂ።
ትኩረት አንሰጥም ብዙ ጊዜ የዲን ትምህርት ላይ ሲሆን የሆነ እንደ ማረፊያ ነው የምናየው እንጂ እነሱም ተጠቅመው እኛም በዚህ ንያ የተላከ ልጅስ እንዴት ነው ለውጥ ሊያመጣ የሚችለው የሚለውን።
ይሄ ወላሂ ልናፍርበት የሚገባ ጉዳይ ነው። ትልቅ ተውባ ያስፈልገዋል። ሐቂቃ ከእንትኑ ጀንጀምር ራሱ መድረሳ ሲላክ አይተዋል። ትምህርት ቤት ሽክ አድርጎ ይልከዋል። መድረሳ ቁርአኑ ሲባል ቡቱቱ ልብስ ያለብሳል።
ኤርጌንዶ ነው የሚመጣው ራሱ።
ወላሂ ለምን እንዴ? የአላህን ቃል ሊማር፣ የነቢዩን ሐዲስ የሚማር፣ ስለ ነቢዩ የሚነገርበት ስለ አላህ የሚነገርበት ቦታ ላይ ንጽህናው በጣም ሊጠበቅ ይገባል እንጂ አየህ የሰጠነው ደረጃ ገና እኮ ነው። ልጁ ቁርአን አከተምኩ ሲል በረካውን ይለዋል። በረካውን ትልቅ ዱዓ እኮ ነው፣ ግን በረካውን አባዬ በትምህርት ዛሬ ፊዚክስ ወይም ደግሞ በለው የሆነ social science ሊል ይችላል ወይ ጂኦግራፊ ይሁን ብቻ የሚማረውን ትምህርት ደፈንኩ ሲል የሆነ ነገር ይሸልመዋል። ቁርአን አከተምኩ በዱዓ ብቻ ያልፈዋል። ዱዓ እኮ ትልቅ ነው። ነገር ግን ምንሰጠው ቦታ ነው።
ምንሰጠው ቦታ
ለቁርአኑ ዝቅ አለ። ቁርአን ሲያከትም ትልቅ ነገር ብሸልመው ነገ ወደ ኪታቡ ይሄዳል። ለምን ኪታቡ ነው መልካም ነገር የሚያስተምረው።
በዚህ መንፈስ የሄደ ልጅ ራሱ እንዴት ነው ሊከታተል የሚችለው?
አዎ። ስለዚህ ትምህርት ቤት ተዘግቷልና እረፍት ጊዜ ወደ ቁርአን እንላካቸው ስንል ኧረ እንዳይረብሽኝ ትምህርት ቤቱ ነበር የያዘኝ በትምህርቱ፣ አሁን ደግሞ እረፍት ክረምት ደግሞ ጭንቅላቴን ሊያዞሩትና ትላለች እናት፣ አባትም ይላል። ስለዚህ ከኔ ብቻ ይላቀቁ፣ መድረሳ ይግቡ አይግቡ ላቅ ይችላል ማለት ነው። በዚህ አይነት መንገድ የተላከ ልጅ ወላጅም በዚህ መልኩ ከላከ የልጁ መማርና የልጁ መስተካከል አይደለም ብቻ ያን ሰዓት እረፍት ማግኘቱን ወላጅ የሚሰማው ወይ እናት ወይ አባት የሆነ ቦታም ጉዳይ ይኖራቸዋል።
ስለዚህ
ምናልባት እኮ እሱ እዛም ብሎ ሌላ ቦታ ሊሄድ
ሌላ ቦታ ሊሄድ ይችላል። ለምን ንያው ነው። አየህ
ማለት ክትትል እንዳሌለ ስለሚያውቅ።
ግን መሆን ያለበት ምንድን ነው? የምትሰጡት ትምህርት ይሄ እሺ ልጅ ይሄን ኪታብ ቀርታለች፣ ይሄን ትምህርት ተምሯል። ከዚህ ደግሞ step ከፍ ያለ ደግሞ በምን መልኩ ታግዙታላችሁ፣ ሰጡታል። ይሄን ሊቆጣጠር ይገባል። ልጁ ለውጥ እንዲያመጣ እንዲቀየር አስበው እንጂ ልጁን መላክ ያለበት መድረሳ ኡፍ ልገላገል በቃ እረፍት ላግኝ እነሱስ እረፍት አይፈልጉም እንዴ? እኔ እኮ ልጆቼን በዚያ አግዣቸው፣ ስነ ምግባር አስተምሪያቸው፣ ቀይሬያቸው፣ አስተማሪ አክብሩ፣ ኡስታዞቻችሁን አክብሩ ብዬ ካላኩኝ እኔ ኡፍ ብዬ የላኩት ልጅ እዛ ሄዶ አስተማሪውን ኡስታዙን ምን ያደርጋል? አዛ ያደርጋል። ለምን እኔ እዚህ ጋር ተንከባክቤ አይደለም በመልካም አይደለም የላኩት፣ ከኔ እንዲገላገል ብቻ ነው። ልናፍርበት ይገባል። ይህ አስተሳሰባችንን አውጥተን ልንጥለው ይገባል። መድረሳ የሚሄዱ ሊቀየሩ፣ ሊለወጡ፣ ስነምግባራቸው ሊያድጉ ነው። ለዚህ ነው እኮ አንድ ምሳሌ ልስጥህ። ፈረንሳይ ላይ አንድ ክስተት ተከሰተ። ምንድነው ክስተቱ? ያው እንግዲህ ፈረንጆቹ አውሮፓዎቹ የእናት ቀን የአባት ቀን የሚሉት አለ። ሁለት ደግሞ እናት አባት እድሜያቸው ሲሄዱ እዛ አረጋውያን ማጎሪያ ያስቀምጣሉ። እና አንድች የሙስሊም ቤተሰብ እናትየው በጣም እድሜዋ ሄደዋል እና ልጆች መጥተው ይንከባከቧት። ዛሬ ወንዱ ይመጣል፣ ነገ ሴቷ። ይኸው ትዳርም የራሳቸው ስራ ስላላቸው እየመጡ ግን እናትየው ብቻዋን አትሆንም፣ ይንከባከቧታል። እቺ ወጣት አንድ የአውሮፓዊት ሴት ትመለከታለች። እነዚህ ልጅ ምንድን ናቸው በየጊዜው አንቺ መጥተው እንደዚህ የሚንከባከቡሽ? መጥተው ልጆቼ ናቸው። ልጆችሽ? አዎ። እንዴ ስራ የላቸውም እንዲ አለች። ማለት እንዲ አንቺ ጋር ምን ያደርጋሉ በዚህ እድሜሽ? በዚህ እድሜ እኮ በእኛ ባህል እኮ በቃ ለአንቺ ተከፍሎ የሚንከባከብሽ ሌላ አካል አለ። አረጋውያን ማስቀመጫ አለ አይደለ? ይከፍላል የዓመት እናት አባቱ የሚንከባከብልህ ሌላ ነው። እኔ እኛ ራሃኑን ነፃኑን የሚሉ ላይ ደርሰናል ያሉ ግን በጣም የወረዱ የተዋረዱ። አሃ አለችች እናት፣ ሙስሊም እናት፣ እኔ እኮ ሙስሊም ነኝ፣ ልጆቼን በኢስላማዊ ስነ ምግባር ያሳደግኳቸው፣ አላህ የኔ ሐቅ ደግሞ በዚህ እድሜ ደግሞ በጣም ያበረታባቸው በእነሱ ላይ ነው። ፈላ ተቁል ለሁማ ኡፊን ያለው የትኛው ሰዓት ነው? እድሜያቸው ይሉ አይደል? ኢማ የብሉገነ ዒንደከ ልኪበራ አሐድሁማ አው ኪላሁማ፣ ምናልባት አንተ አንዳቸው ሁለታቸው እድሜያቸው ገፍዞ፣ ሱብሓነላህ የአላህ አገላለጽ እኮ እድሜያቸው በሄደ ሰዓት ለምን ያነጫንጫቸዋል? እንደ ሕፃን ሊያደርጋቸው ይችላል። በዚህ ሰዓት ነው ፈላ ተቁል ለሁማ ኡፊን ወላ ተንሐርሁማ፣ እንዳትገላምጣቸው፣ እንዳታመናጭቃቸው፣ ኡፍ እንዳትላቸው፣ ወቁል ለሁማ ቀውለን ከሪማ፣ መልካም ንግግርን ተናገራቸው፣ አስደስታቸው ያለው አላህ ይሄ ሰዓት ላይ ነው እንጂማ ወጣት ከሆነማ አባት እናት ሊረዱ ይችላሉ። እድሜ ሲሄድ ግን በቃ ሌላ እዚህ ሰዓት አደራ አለ አላህ። ሐቃቸውን ከባድ አደረጉ። ትልቅ ስድብ ብሎ ኡፍ ብሎ አላህ ጠራው። ዛሬ ከኡፍ በላይ ነው አይደል እናት አባት እና ይሄ እስልምና አስተምሮ ነው። አዎ እቺ ወጥ ሴት ትባላለች። ተመልከት፣ አሁን ልጆቻቸው ወደ መድረሳ ወደ መላክ ነው አይደለ? ኢስላማዊ አስተምሮ የኮንም ብላ ልጇን ወደ መስጊድ ላከችው። ማን የላካ? እናቴ ናት። ለምን? ኢስላምን እንድማር። እናቴ የት አካባቢ ናት? ኧረ በር ላይ እየጠበቀችኝ ነው እስክጨርስ። ወጥቶ ሼኽየው መስጊዱ አስቀሬ ኢማም ሼኽ ሲያናግሯት የጎረቤቶቼን ልጅ ተመልክቻለሁ። እድሜዋ የገፋ አሮጊት ልጆቿ መጥተው ሲንከባከቧት የእስላም አስተምሮ የቁርአን አስተምሮ መሆኑ ነግራኛለች። ስለዚህ እኔም ነገ እድሜ ሄዶ አርጅቼ ልጄ እንዲወረውረኝ አልፈልግም። በሱ እንክብካቤ ውስጥ መሆን ስለምፈልግ፣ ምክንያቱም ማንም ሰው የራስ ሰው ሲንከባከበውና ሌላ ሰው ሲንከባከበው አንድ አይደለም አይደል እንዴ? እና ይሄ ደግሞ የቁርአን አስተምሮና እናንተ ጋር እንዲማርልኝ ይፈልጋለሁ አለች። አየህ፣ ጥቅሙን ያወቁ ቀድሞ ይመጣሉ። አንድ አውሮፓ ላይ ቴኒስ ተጫዋች ነው ምናምን ምናምን ማለት ከኛ የሚወስዱትን ነው። እንዲህ ጎንበስ ሲል ሲጫወት ስመለከተው ጀርባው ላይ ዋግምት አለ። ጥቅም እንዳለው ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። ይጠቀማሉ። ለእኛስ መጥፎ መጥፎውን ወደኛ ያስረክባሉ። መልካም መልካሙን ግን ከኢስላም ምን ያደርጉታል? ይወስዱታል። እቺ ሴት ይህን ወሰደች፣ መልካም ነው ስለሆነ፣ ለምን ኸይር ነው ስለሆነ።
ተርቢያውን አየችው።
ስለዚህ ወላጅም ልጁን ሲልክ በዚህ መልኩ ነው። ነገ በኢስላምን ተምሮ አውቆ ተረድቶ እኔን እንዲንከባከበኝ እንጂ አውጥቶ እንዲጥለኝ አይደለም። ዑመር ጋር አንድ ክስተት ተከሰተ። ዑመር መጥተው የእናት አባት ሐቅን ትምህርቶች ምኖች የተረዱ ሰዎች መጥተው ዑመር ጋር ከሰሱ። አንድ አባት ልጁ በጣም በደለው። ልጄ እኮ አዛ አረገኝ፣ ልጄ በደለኛል። ዑመር ጠሩት ልጁ፣ አባትን አዛ ታደርጋለህ፣ አባትን ታስቀይማለህ አሉት። የአባት የልጅ ሐቅ የለም እንዲህ አላቸው። አሉ አሉት። የልጅ ሐቅ ምንድን ነው አሉት። የልጅ ሐቅ አንደኛ እናቱን ሊመርጥለት አሉ። ሁለተኛ ስም ሲያወጣለት ጥሩ ስም ሊያወጣለት፣ ሶስተኛ ቁርአን እንዲማር ወይም ሊያስተምረው ይገባል አሉ። ልጅ ምን አለ? ሶስቱም አባቴ አላረግም አለ። እናቴ መሳት አምላኪ ናት አለ። በእናቴ ሁሌ እነወራለሁ አለ። ስሜም አብተር ነው አለ፣ ቆራጣ ነው አለ። ነብዩ ሰለላሁ ዐለይሂ ወሰለም የልጆቻችሁን ስም ስታወጡ መልካም ስም በጣም ተወዳጅ ስም አብዱላህ አብዱራህማን ነው። ወይም ደግሞ በነቢያቶች ስሞች እንዲሰየሙ አድርጉ፣ ሙሐመድ፣ ኢስማኤል፣ ኢብራሂም፣ ኢስሐቅ እያላችሁ ለምን ሞዴል አድርጎ እንዲይዟቸው ነው እንጂማ ይሄ አሸብር ምናምን እያልክ ስም አሁን ቆራጣ ምናምን ለልጅ የማይስማማው የሚያፍርበት የሚሸማቀቅ መሆን የለበት። ሐቃቸው ነው በልጅነታቸው። ቁርአንም ደግሞ አላስተማርከው። ከዛ ምን አሉ ዑመር አባት ጋር ዞሩና ስሜንም አብተር ነው ያወጣው አለ፣ ቁርአንም አላስቀራኝም ሲል ወደ አባት ዞሩና ልጅህን በድለው ስታበቃ በደለኝ ትላለህ ማለት። በልጅነት እያለ የምትሰጠው ጊዜ የምትሰጠው ትኩረት የምታደርገው ነገር ነገ ካደገ በኋላ አላህን ያወቀ ልጅ እኮ ነው አላህን ያዘዘው። وقل رب ارحمهما كما ربياني صغيرا፣ ጌታዬ ወይ በልጅነቴ ተንከባክቦ እናት አባቴ እንዳሳደጉኝ ዛሬ አንተ እዘንላቸው ማራቸው ብሎ ከሞቱም በኋላ ዱዓ የሚያደርገው ማን ነው? አላህን ያወቀ ነው። እኔ ከአላህ ጋር ያስተዋወቁት ነው። በተለምዶ ሀገራችን ምን ይባላል? አሳዳጊ በደለው ይባላል። ምን ማለት ነው? አሳዳጊ ተርቢያ ያልሰጠው ስነ ምግባር ያልሰጠው እኮ ማለት ነው። አሳዳጊ በደለው አዎ በድሎታል። በምን? ሐቁን ስላልሰጠው። ስለዚህ ልጃችን ስንልክ ከኛ ለመገላገል እኛ እረፍት ልናገኝ መሆን የለበትም። አላህ የእውነት በስነ ምግባር በምን የሚማረውን ነገር ልንከታተል
ተመልሶ እኛኑ ስለሆነ የሚጠቅም።
አዎ ምንድን ነው የተማርከው መጠየቅ መከታተል ያስፈልጋል እንጂ ትምህርት ቤትም አሁኑ ክረምት ብቻ መሆን የለበትም። ትምህርትም ሲገቡ የት ትምህርት ቤት እንደሚወስዱ፣ ሰርቪስ ሲወስድ ምን አይነት ሰርቪስ ነው ሹፌሩ፣ ይሄ ረዳት በለው።
ትምህርት ቤትማ ቀድሞ ነው የሚጠናው። የት ትምህርት ቤት መግባት እንዳለበት ራሱ።
አይ እኔ አሁን የትምህርት ቤቷ ሳትሆን ትምህርት ቤት አሁን ቅድመ ዝግጅት ተብሎ ትምህርት ቤት ይመዘገባል ምን ይላል አይደል? ከዛ በኋላ አብዛኛው ወላጅ ልጁን በሰርቪስ ነው የሚልከው። ስለዚህ ሲልክ ሹፌሩ ማን ነው? አንዳንዴ ታክሲዎች ይሰራሉ። ረዳቱ ማን ነው? እኔ ብዙ ቦታ ላይ እኔ ማነሽ ከየት ነሽ እላታለሁ። ለምን ትምህርት ቤት አልገባሽም? አንዳንዴ እጠይቃለሁ። ትምህርት ቤት ስሙን መጥቀስ ስለማልፈልግ ነው። ለምን አልገባሽ? ሌሎቹ ወረዱ፣ አንችልም፣ ውረጅ። አንዳንድ የምናቅ ወይም ደግሞ ሙስሊም የሆነ ሰው ይሄን እንደ ኃላፊነት ሊወስድ ይገባል። አንዳንዴ ከረዳቱ ጋር ከሹፌሩ ጋር አብራ ትሄዳለች። ህፃናቱን ያወርዳል፣ እሷ አብራ ትሄዳለች፣ ደርሳለች። ትምህርት ቤት ወላጅ ለማን ነው የሚሰጠው? ገብታለች፣ መከታተል ዝም ብሎ መክፈል ምናምን ብቻ እኮ አይደለም። ይሄ ስላበላው ስላጠጣሁት ተርቢያ ይዝልኛል ላ ይሄ መሆን የለበትም። አንዳንድ አካባቢ ላይ ወላጆች ከልጆቻቸው ጋር አላህ ያዘነላቸው በሳምንት አንድ ቀን ይገናኛሉ፣ እሁድ ቀን። አለዛስ ማታ ኢሻ ይሰግዳል፣ ከዛ ካፌ ይገባል፣ ማኪያቶ ምን ይላል፣ አርፍዶ ይገባል። ሲገባ ልጆቹ ተኝተዋል። ጠዋት እሱ ተኝተዋል፣ ልጆቹ ሰርቪስ ይዟቸው ይሄዳሉ። አይገናኙም። ዱባይ ቻይና ብሎ ንግድ የሚሄድ ከሆነ ከነጭራሹ አይገናኙም። አለዛ እሁድ ቀን ትምህርት ስለሌለ ያን ቀን ይገናኛሉ። ምናልባት ዛሬ ለልጄ ጊዜ ካልሰጠሁት ምን ተማርክ ምን አልክ ብዬ ካላወራሁት ከሱ ጋር ካልተወያየው የደረሰበት መከራ የሚያስቸግራት ልጅ ካለ ጾታዊ ችግር የሚፈጠርባት ጥቃት የሚፈጠርባት ከሆነ እኔ ማላዋያት ከሆነ እናትም ልጇ ማታዋይ ከሆነ እንዴት ነው ልጆቻችን ተርቢያ ጥሩ ሊሆን የሚችለው? ሴቶች በተለይ እየደረሱ ያሉ ሀይድ ሰዓት እየደረሱ ያሉ ሴቶች ማለት ለአቅመ ሔዋን እየደረሱ የመጡ አስራ ቤት ውስጥ ሲገቡ እናት ልጇን በግልጽ ልታወራት ይገባል እያንዳንዱን ነገር። አለዛ የፍራሽ ድብቅ የምትን ከሆነ ትምህርት ቤት የሚደርስባት አካባቢ ላይ የሚደርስባት ነገር ፈርታ ጸጥ ትላለች። ነገሩ ከተበላሸ በኋላ ዋይ አይደለም፣ አስቀድሞ ታሞ ከመማቀቅ የሚባል ነገር አለ። አስቀድሞ እንጠቀመዋለን፣ ኸይር ነገር ነው። ስለዚህ ወላጆች ይህን ያህል ደረጃ ሊሄዱ ይገባል። መድረሳ ዝም ብሎ መላክ ሳይሆን እያንዳንዱ መከታተል፣ ትምህርት ቤትም ሲገቡ ሁሉም ነገር መከታተል፣ በሁሉም ቦታ ላይ ልጆች ስለሆኑ ገና fire age ላይ ይሄ እሳት እድሜ ላይ ስለሆኑ ስለማቁት የወላጅ እገዛ፣ ትብብር፣ ጥበቃ ዱዓ ከማድረግ ጋር ሊለያይ አይገባምና በዚህ መልኩ ትምህርት መድረሳም ስንል በዚህ ይሁን።
ጀዛከላህ ኸይር። በጣም ደስ ይላል። አፍታ እረፍት ወስደን ቀሪ ነጥቦችን እንቀጥላለን። የተወደዳችሁ ተመልካቾቻችን ፕሮግራማችን አላበቃም። ከአፍታ ቆይታ በኋላ ተመልሰን እንቀጥላለን። ሳትርቁ ጠብቁ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
ቢስሚላህ ራህማን ራሂም። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ወዳችሁና ፈቅዳችሁ እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ፕሮግራማችን እንደቀጠለ ነው። ኡስታዝ፣ ያው ከረፍት በፊት የልጆች ወደ መድረሳዎች ወይ ወደ መርከዞች ሲላኩ ለማረፍ ብቻ ሳይሆን ያው ቅድም አንተ እንዳነሳው ዛሬ እኛ የዘራነውን ነውና ነገ የምናጭደው፣ ጥሩ ነገር ተምረው መጥተው ነገ ወላጁንም እንዲጠቅሙ በጥሩ ተርቢያ እንዲያድጉ እንጂ እረፍት ብቻ ለመገላገል መሆን የለበትም የሚለው ነጥብ ተነስቷል። ያው በስፋት ተመልካቾቻችንም ያው እንደተጠቀሙበት ተስፋ አድርጋለሁ።
ሌላው ሀሳብ ደግሞ የወላጅ ድርሻስ ምንድን ነው ከተማሪ ጋር በተወሰነ መልኩ ቅድም ለማንሳት ሞክራል። ምንድን ነው ማድረግ ያለበት? አንዳንዴ ምንታያለ የሆነ አቅም ሲኖረን ልጆቻችንን ተርቢያ የሚያደርገው ገንዘብ ብቻ ይሆናል። ማለት ቤት ውስጥ የምናሟላው ቁሳቁሶችን በቃ በዘፈቀደ እንዲጠቀሙ እናደርጋለን። ለምሳሌ ከስልክ ጋር ተያይዞ ያላቸው ቀረቤታ በጣም በቃ ልቅ የሆነና በደንብ እንሰጣቸዋለን፣ እንደፈለጉ እንዲጠቀሙ እናደርጋለን። ያ ክትትል አይኖርም። ቅድም አንተ እንዳነሳው ለጥሩ ነገር ያው ስልክን ቴክኖሎጂ ነው መሸሽ አይቻልም አይደል? እኛ አጠቃቀማችን መቀየር ነው እንጂ እሱ ወደሚፈልገው ቅድም አንተ እንዳነሳው ተርቢያ መማር ካለበት በዛ የትምህርት ቤቱንም ቀደም ብሎ ማጥናት ካለበት ያ ተከፍቶ በዚህ ደረጃ ነው ወይስ አሁን ላይ ያለው ወይስ እኛ የቲክቶክ ዓለም ላይ ነው ያለነው የሚለውንም እንድታነሳልኝ ፈልጌ ነበር።
እንግዲህ ወላጆች እዚህ ላይ ኃላፊነት አለባቸው። ኩሉኩም ራኢን ወኩሉኩም መስኡሉን አን ራኢየቲሂ ነው። ሁላችሁም ጠባቂዎች ናችሁ፣ በምትጠብቁት ነገር ትጠየቃላችሁ ነው። የቤት አባወራ በቤተሰቦቹ ላይ ኃላፊነት አለበት። ሚስት በባሏ ንብረት፣ በልጆቹ ኃላፊነት አለባት። እንደዚሁም ኻዲም የሆነ ሰው በአለቃው ገንዘብ ኃላፊነት እንዳለበት ነብዩ ሰለላሁ ዐለይሂ ወሰለም ይህን ተናግረዋሉ። ይህንም ሲያጠቃልሉት ሁላችሁም ጠባቂዎች ናችሁ፣ ሁላችሁም በምትጠብቁት ነገር ትጠየቃላችሁ። ኃላፊነት ከባድ ነው በኢስላም። ስለዚህ ልጅ ደግሞ ትልቅ ቦታ አለው። አልማል ወልበኑነ ዚነቱል ሐያት ዱንያ ነው። ገንዘብ፣ ልጆች የዱንያ ጌጦች ናቸው። ጌጥነታቸው ግን ሊያምር የሚችለው ገንዘቡ በአግባቡ ዘካውን ሲያወጣ መልካም ነገር ሲሰራበት ነው አይደል እንዴ? እንደዚሁም ልጆቹም ደግሞ ትልቅ ጌጥ ሊሆኑ የሚችሉት እናት አባትን ሲንከባከቡና በተርቢያ አሳድጊያቸው ያን ውጤት ስመለከተው ነው ትልቅ ጌጥ። አለዛ እኮ ለልጁ እኮ ለጀሃነም ሰበብ ሊሆን ይችላል። ሙሳና ኸድር ላይ ታሪክ ሙሳ ያንን ልጅ ገደሉ። ማነው ኸድር ያንን ልጅ ገደሉ። ለምንድን ነው የገደልከው ሲል አይ ይሄ ለእናት ለአባቱ ጦግያን ነው፣ ኩፍራ እኮ ነው። ስለዚህ አላህ የተሻለ ልጅ እንዲተካቸው በአላህ ትእዛዝ ነው። ብዙ ጊዜ በቅርብ ጊዜ ታሪክ ያለው የሀዲያ ታሪክ ላይ እኮ ምንድን ነው ሀዲያዎች የከፈሩበት ከተባለ የአክፍሮት ኃይላት ልጆቻቸውን ነው መጀመሪያ ያከፈሯቸው። ከዛስ ልጅ ሲከፍር በኩፍሩ በምኑ ምኑ ካደገ ወላጅ የማን ጥገኛ ነው? የልጅ። የዛኔ ምን ያደርጋሉ? በቃ ሊያሳክመው የሆነ ነገር ላይ አድርገ እኔ መንገድ ላይ ሁን ይለዋል። አብዛኛው ወላጆች የከፈሩት በልጆቻቸው ናቸው። ስለዚህ ልጆች ላይ invest ማድረግ፣ ለልጆች መልካም ነገር ላይ ያለውን ነገር ማድረግ ትልቅ ቦታ አለው በኢስላም። ለዚህ ነው እኮ ሉቅማን ልጁን يا بني لا تشرك بالله ብሎ ብዙ ስነ ምግባር ነገሮችን መክረውታል። ለምን? ለልጅ ትልቅ ቦታ ስላለ፣ ኢስላም ትልቅ ቦታ ስለሰጠው ነው። ስለዚህም የወላጆች ድርሻ ምንድን ነው? ቅድም በተወሰነ መልኩ ተነስቷል። ይሄ አሁን ልቅ የሆኑ እንትኖች በቃ ልጅን አምባገነን ሆኖ ማሳደግ ከምን ይጀምራል መሰለህ? ወላጅ አምጣ ሲባል መድረሳ ላይ ወይም ደግሞ ትምህርት ቤት ላይ አባት ይጀምራል። እንዴ ከፍዬ አይደለም አስተምረህ ለምንድን ነው ወላጅ ምል ይላል። ምን እያስተማርኩት ነው? አምባገነን ኩራት እያስተማርኩት ነው። ገንዘብ ብቻ ነው ኃይል አለው፣ በገንዘብ የኔውን ነገር ማድረግ ይለዋል። ተወኩል የሚባለው ነገር ከውስጡ ያውጣበታል። በቃ ገንዘብ ኃይል አለው ብሎ ያስተምረዋል። እየከፈልኩ ነው ላቤን ጠብ አድርጌ በገንዘቤ ይለዋል። ይሄ ልጅ ምን እየተማረ ነው? ወላሂ ነገ መጀመሪያ የሚኮራው አባቱ ላይ ነው። ለምን ኩራት ነው ያስተማረው።
ከዚሁ ነው የወሰደው።
ከዚህ ነው የወሰደው። ቅርብ ጊዜ ላይ ምን ተከሰተ መሰለ? አንድ ልጅ ርቆ ጠፋና ከጓደኞቹ ጋር ተገናኘ። የት ጠፋህ አሉት። ሼባው ጫራ አላቸው። ምን ማለት ነው?
አባቱ
ሞቷል። ጊጭ አሉት። ላኢላሃ ኢለላህ እንኳን ደስ አለ አሉት። በምን አይነት ተርቢያ ያደገ ነው? በመጥፎ ተርቢያ ያደገ ልጅ ነው። የአባቱን መሞት የሚያስደስተው፣ የአባቱን መሞት የሚጠባበቅ። ስለዚህ ዛሬ ልጄን በእንደዚህ ገንዘብ ሰጥቼ እያልኩኝ ዱባይ ደርሼ፣ ቻይና ደርሼ፣ የሆነ ቦታ ደርሼ፣ አውሮፓ ምናምን ዙሬ በመጣው ቁጥር የስልክ አይነት እንካ እያልኩ ልቅ ማደርገው ከሆነ በስልኩ ምንድን ነው የሚጠቀመው ዛሬ? ስልክ ዛሬ ስንት መከራ እያመጣ ነው። ስንት ፈሳድ ላይ እየወደቁ ነው ልጆች። የልጆች ትልቁ መበላሸት ወላጆች ናቸው። ለምን ልጄ ከማንም እንዳያንስብኝ አልፈልግም ትላለች። ልጄ ከማንም እንዲያንስብኝ አልፈልግም ይላል። እንከን ከፈለክ ይለዋል ይላል። ያ ወዴት ነው የሚወስደው? እኛ እኮ የአቅላቸውን በአቅላቸው ልክ ነው እኮ ለእነሱ እንዴ ሀታ የዲን ትምህርት እንኳን እኮ አልይ ምንድን ነው ሰዎችን በአቅላቸው ልክ አስተምሩ፣ አለዛ አላህና መልእክተኛ እንዲያስተባብሉ ትፈልጋላችሁ። ዲን ሲሰጥ ትምህርት ራሱ ደረጃ አለው እኮ። የአንደኛ ክፍል ተማሪ 12ኛ ክፍል ትምህርት አይሰጠውም አይደል? ለምን? ከነሱ ከአቅሙ በላይ ስለሆነ። ዲንም እንደዚህ ነው። በኢኮኖሚም በማያደርጉ material ነገርም ልክ አለው፣ ቦታ አለው። ለልጆች መጫወቻ አሻንጉሊት መስሎ አሻንጉሊት ነው እዛን የምሰጠው።
ከአቅሙ በላይ
አለዛ ለእንትን ብዬ እንካ ብዬ ስልክ እያልኩኝ ዘመናዊ ስልኮች እየሰጠው ምንድን ነው የሚጎረጎረው? ዛሬ ዘመናዊ ስልኮች ምን አሉት? ገና ዋይፋይ እኮ ሲገናኝ እኮ ማስታወቂያው ብሎ የሚመጣው ምንድን ነው? ዛሬ ማስታወቂያው ራሱ አንተ ሳትፈልገው የሚመጣው አለ።
እንኳን ፈልገው
የዛኔ ምንድን ነው የሚከሰተው? አብዛኛው ልጆች የተበላሹበት፣ ሀያታቸው የተበላሸበት፣ ሴቶች በተለይ ሴቶች በተለይ የተበላሹበት ይህ ስልክ ነው። ወላጅ ዝም ብሎ ገዝቶ ይሰጣል። ምናልባት ስልኩ ጎግል ላይ ትምህርቶች ሊያስተምር ሊያስፈልጉ ይችላሉ አይደል? ኪታቦች ጉግል ላይ ሊወርዱ ይችላሉ። ይህ ዘመናዊ ትምህርቶች አካዳሚኮች ከጉግል ሊወርዱ ይችላሉ። ያም በማን በወላጅ ድጋፍ መሆን አለበት። በወላጅ ስልክ፣ በራሱ ስልክ እንጂ ለእሱ ሰጥቶ ገዝቶ መስጠት አይደለም። በወላጅ በራሱ ስልክ ይኸው የምትፈልጊው እንኪ፣ ይኸው የምትፈልገው እራሱ እየተቆጣጠረ እንጂ ልቅ አድርጎት ከሆነ ስልክም እንካ ይዘይድ። አንዳንድ ትምህርት ቤቶች ማሻላ ጠንካራ ትምህርት ቤቶች አሉ። ስልክ ይዞ ሲመጡ የሚቀሟቸው፣ የአመቱ መጨረሻ ላይ የሚሰጧቸው። የዛኔ ግን ወላጅ ሊጣላ ይመጣል። ለምንድን ነው ነፃነቱ ይላል።
በራሴ ገንዘብ ገዝቼ።
የመበላሸት ምንትኑ የወላጅ ነው አብዛኛው። ስለዚህ ሁሉም ነገር ልክ አለው። በአግባቡ ነው እንዲጠቀሙ ማድረግ ያለብን እንጂ ኩራት እያስተማርኩኝ፣ አምባገነንነት እያስተማርኩኝ፣ ከኔ በላይ እኔ እያለሁልህ ምናምን የሚለው ከሆነ ላ ከባድ ነው። የወላጅ መሆን ያለበት ምንድን ነው? አስተማሪዎችን እንዲያከብር፣ ኡስታዞችን እንዲያከብር፣ ለጓደኞቹ ምቹ እንዲሆን፣ ለጓደኞቹ እንዲያዝን፣ የተቸገረን እንዲረዳ፣ እዝነት የሚባለው ነገር ውስጡ እንዲገባ ነው ማስተማር ያለበት። ለምን ለነገው ለራሱ ወላሂ ለማን ለራሱ ሲል፣ ለራስ ስትል ወላጅ፣ ይህንን ፕሮግራም የምትከታተሉ ወላጆች ወላሂ ለራሳችሁ ስትሉ ልጆቻችሁን ተርቢያ አስተምሯቸው፣ አኽላቅ ስነ ምግባር አስተምሯቸው፣ ኩራት አምባገነንነት ስታስተምሯቸው ነገ ወላሂ ራሳችሁ ላይ ነው። ሼባው ነው የሚልህ እንጂ አባባ አይልህም፣ አሮጊቷ እንጂ እማማ አይልሽም። ለምን ራሴ ያስተማርኩት ከራሴ በላይ ነው የሚሆነው። ስለዚህ ለልጆች የምንሰጣቸውን ነገር በጣም ጠቃሚውን ነገር ነው እንጂ ለነሱ የሚጎዳን ነገር እነሱ ጋር የምናደርግ ከሆነ ከባድ ነው። እነሱን የጠቀምን መስሎ የምንጎዳቸው ነው የሚሆኑና ወላጆች በዚህ ጉዳይ ሊያስቡበት ይገባል ለማለት ነው። ሐቢቢ።
ጀዛከላህ ኸይር ኡስታዝ። ሌላው እንደው የተቋማት ጉዳይ ነው አንስተናል። ያው ወላጅ የራሱ ድርሻ ምንድን ነው፣ ተማሪዎች ድርሻቸው ምንድን ነው የሚለው ያው ያነሳናቸው ነጥቦች አሉ። ተመልካቾችም እንደተጠቀሙበት ተስፋ አድርጋለሁ። አሁን ደግሞ ቀጠል ሲል የሚላክበት ልጆች ወላጆቻቸው ልጆቻቸው የሚልኩበት ተቋማትስ ምን አይነት አቀባበል ነው መቀበል ያለበት? ሲቀበልስ ከተማሪዎች ጋር በምን አይነት መልኩ ነው ቆይታ ማድረግ ያለበት? እንደ ቢዝነስ ብቻ መታየት የለበትም። ያው አንድ ሰው እስካስተማረ፣ ጊዜውን እስከሰጠ የሆነ ነገር ማግኘት አለበት። ይሄ ሁላችንንም ያስማማናል። ግን ምንድን ነው እኔ እየሰጠሁት ያለሁት? ይሄ ልጅ እውነት እኔ ጋር 6 ሰዓት፣ 7 ሰዓት፣ 4 ሰዓት፣ 3 ሰዓት ቆይቶ ሲሄድ ምን ይዞ ወደ ቤቱ እየሄደ ነው የሚለውን ያን ነገርስ በዚህ ደረጃ አሉ። እና ሌላው ደግሞ ኡስታዝ አንተም ያው አንድ የዲን አስተማሪ እንደ ዳዒም እንደው ከአንተን ጀምረና መለስ ብለን እንዴት ነው ያንተ ሁኔታስ? እንደው ክረምት በእንደዚህ አይነት ጊዜ በፊት ላይ እንዴት ነበር የምታሳልፈው? ምናልባት ለአሁን ላሉ ልጆች ወጣቶች ተሞክሮ ከሆነ የሚለውን አያይዘን ብናነሳ።
ይኸው እንግዲህ ወደ ራሴ ከመጣ አልሐምዱሊላህ ክረምት ላይ የክረምት ኮርሶች ይዘጋጁ ነበር በአካባቢያችን ባሉ መስጊዶች እና ክረምትን መድረሳ ላይ ነው የምናሳልፈው። አንዳንዴ መድረሳውን ጠዋቱ እኛ ተምረን ከሰዓት ከ10 በኋላ ደግሞ ከኛ በታች የሆኑትን ህፃናቶችን እናስተምር ነበረ እና በቃ ከጠዋት እስከ ምሽት ማለት ይቻላል በመድረሳ ህይወት ነው ያሳለፍነው ክረምቱ። ክረምቱ ብቻ ሳይሆን ከበጋው ጭምር ከ10 በኋላ ህፃናትን እኔ በቃ በለጋ እንትን ነው ገና ቁርአን ማስቀረት የጀመርኩት። አሁን ላይ እንግዲህ ያለንበት ወቅት 2016 መጨረሻ ነው አይደለም? እንግዲህ 95 ጀምሮ በቃ እንቅስቃሴ ልጅ ገብቻለሁ። ቁርአን በማስቀራት ትምህርት ቤት ላይ ዳዕዋ በማድረግ ወደ 21 ዓመት አካባቢ ሆኖኛል በዚህ እንትን ላይ። እና አብዛኛው እንትናችን አልሐምዱሊላህ ጥሩም ስለነበረ ኡስታዞቻችን በጣም እናከብር፣ አስተማሪዎቻችን በጣም እናከብር ነበረ። በቃ በሆነ ነገር ከታየን፣ ከመድረሳ ቀርተን ከታየን፣ እኔ ትዝ ይለኛል ሳምባ ውስጥ የወደቅኩበት፣ ሳምባ የሚያቃጥላል ትቦ ምናምን አለና ዘልዬ ገብቻለሁ። በቃ ኡስታዜ እንዳያየኝ ከመድረሳ ፎርፌ ምናምን ብዬ ማለት የነበረን እንትን ከባድ ነው፣ ክብር ነበረ።
ክብር
ዛሬ ግን ይሄ ነገር የለም። አንደኛ ከወላጅ የመጣ ነው ብያለሁ። ወላጅ እኔ ነኝ፣ ይሄ መሆን የለበትም። በጣም በጣም ትኩረት ሊሰጠው ይገባል። ወደ ተቋማት ስንመጣ ደግሞ ተቋማትም አማና ነው። ወላጅ ገንዘብ ከፈለም አልከፈለም ልጅ ሲሰጠን አማና ነው። ስለዚህ አማናውን ደግሞ በአግባቡ መወጣት አለብን። የሳውዝ አፍሪካ የሚባል ሀገር ላይ ጥቂት ሙስሊም ያለበት ቦታ ላይ ተመልከት፣ በጣም ኸይር ስራ ይሰራል። ምን አይነት ስራ? ነጋዴው የዳኢን፣ የመስጊድ ኢማም፣ የሙአዚን በለው የመድረሳ ኡስታዝ አስቀሪ ወጪ ሙሉ ይሸፍናሉ ነጋዴዎች። የመስጊድ ኢማም የሆነ መስጊድ ላይ ድርሻ ባለድርሻ አካላት ደግሞ ስለ ልጆቼ ወጪ ምን ላብላ ምን ላጠጣ አይጨነቁም። ለምን? ማን ሸፍኗል? ነጋዴው ሸፍኗል። ስለዚህ ነጋዴው ደግሞ ልጄ ደግሞ እንዴት ላስተምሮ ተርቢያ አይጨነቅም።
ለነዛ እየሸፈነ አይደለ? በ6 ወር ቁርአን ማክተም ካለበት በ6 ወር ያከትማል። ጊዜ ተመድቦ ኢማሙ አንድ ደቂቃ ካረፈደ፣ ከኢቃም ሊባል ካረፈደ ይወገዛል፣ ይወቀሳል። ለምን? የዱንያ ጣጣ የሚባል ነገር የሚያሳስበው ነገር የለም። አንዳንዴ እኮ የዱንያ ልጆች የው ነገር አለና እንትን ዛሬ ኢማሞቻችን ለምንድን ነው ከኛ ኢቃም ሲል አብረው የሚገቡት? ይህ ልጆቻቸው የዳቦ ጉዳይ አለ።
ሁለት ቦታ ነው የሚሯሯጡት። የኡማው ኃላፊነት እንደገና የቤተሰብ።
አዎ፣ እዚህ ጋር ይሄን አዎ፣ የኛ ጋር የለም።
የሚሸፍን የለም።
ምናልባት ሙሉ ለሙሉ ባንደመድበው የተደራጀ እንትን የለውም። ነብዩ ሰለላሁ ዐለይሂ ወሰለም ዙሪያ የነበሩት እንደዚህ ነበር። አቡበከር ነበረ፣ ዑስማን አለ፣ ዑመር አለ። በአቅም ጉዳይ በጉልበት ጉዳይ ካሊድ አለ እና ሐምዛ አሉ። በዕልሙ ጉዳይ አባ ሁሬራ አለ፣ አብደላህ ብን መስዑድ አሉ። ኢስላም ሶስቱም ስለሚያስፈልገው ገንዘብም እውቀትም ጉልበትም ይፈልጋል። ስለዚህ ልጆቻችንን ስንሰጥ ለኡስታዞቹ ለተቋማት ስንሰጥ ተቋማት ኃላፊነት አለባቸው። በስነ ስርዓት አላህ ነው የሚመለከተው። አንዳንዴ ምንም በቃ ሳይቀራ ምን ሳይል ቁጭ ብሎ ይመጣል። ወላጅ ገብቶ እንዳልኩ ቅድም ያየነው አለ ወላጅ በቃ ልጁ መገላገል ብቻ አየህ፣ መገላገል ብቻ ከሆነ ምን ቀረ ምን ካልተቆጣጠረ ከተቆጣጠረ ዛሬ ልጄ ለምንድን ነው
ክፍተቱንም ማወቅ የሚችለው የዛኔ ሄዶ ሊጠይቅ የሚችለው
መቆጣጠር ሲችል ነው። ያም ደግሞ አልተጠየቅኩም ተብሎ አንድ ተቋም የተቀም ማንም የሚጠይቀኝ የለም የሚጠይቅም ወላጅ የለም፣ በቃ ልጁን እኔ ጋር ውዬለት ልኬለታለሁ መሆን የለበትም። አማና ነው። ምን ቀርቷል? ለምን ነገ የዲን ተረካቢዎች ናቸው። ዛሬ እኔ በምሰራው ነገር እኮ ነው በማድረጉ አስተዋጽኦ ነው። ነገ ይሄ ልጅ ተመርቆ ትልቅ ደረጃ ደርሶ የሆነ ተቋም ላይ ሲሆን እኔ ለዛ ተቋም ተገልጋይ ሆኜ ሲሄድ ተንከባክቦ ሊያስተናግደ የሚችለው ዛሬ ተርቢያ የሰጠሁት ነው። እኔው የኔው ኃላፊነት አለብኝ ማለት ነው እንጂማ ምን አገባኝ እኔ ላ በጭራሽ ምንም ሆነ ይሄ አማና ነውና አማናውን በአግባቡ ምን ቀርቷል? እስቲ የዛሬ ዓመት እዚህ ነበረ ልጅ ምን ለውጥ አምጥቷል? ከእድሜው አንጻር ቁጥጥር ሊያደርግ ይገባል። ችግር ካለ ወላጅን ጠርቶ ሊያናግር ይገባል። በእናንተ በኩል ድጋፍ ልታደርጉለት ይገባል። እኛ እንዲህ እያደረግን ነው። ያስተማሩ ምን አለበት? ኃላፊነት አለበት። በዚህ መልኩ እንጂ አይ አንዴ ደሞዝ መዝገቢያ ተከፍሏል፣ ወራዊ ተከፍሏል፣ ላ የገንዘብ ብቻ ሀሳብ መከፈል አለበት። ምክንያቱም እነዚህ ኡስታዞች እዛች ቦታ ላይ ሲውሉ ቤተሰብ አላቸው፣ አዎ ልጆች ቤተሰብ አለባቸው።
ሰው ናቸው፣ ይበላሉ፣ ይጠጣሉ።
ነገር ግን ሀመጋሙ ገንዘብ መሆን የለበትም። ዋናው ጭንቀት ምንድን ነው? ልጆችን ተርቢያ። በዚሁ አጋጣሚ ደግሞ ወላጆች አሉ አቅም አላህ የከፈተላቸው ወራዊ ብቻ አይደለም። እነዚህን ሰዎች ሊያበረታታ ይገባል። ተቋማት ከሆነ ክራይ ላይ ተከራይቶ ሆነ ለሚያስቀሩበት መድረሳ ምናምን አላህ አቅምን የዘረጋለት ለእሱም ሰደቀቱ ጃሪያ ነው። መድረሳ ሊገነባላቸው፣ ተቋማት ሊገነባላቸው፣ ሊያስተካክልላቸው፣ ወጪያቸው ሊሸፍንላቸው ይገባል። እንዲህ ወራዊ ከፍሎ ብቻ ሜስ ሳይሆን አቅም የሰጠው ሰው ለምን ለሌላ ነገር ሲባል እኮ ብዙ ያወጣል አይደል? ትምህርት ቤት የሆነ ነገር ተብሏል ሲባል ብዙ ይወጣል። ለመድረሳ፣ ለቁርአን፣ ለኢስላማዊ ነገሮች ደግሞ ከዚህ በላይ ሊያወጣ ይገባል። በዚሁ መልእክት ማስተላለፍ ምክንያቱም በቃ አቅም የሰጠው ሰው በዚህ መልኩ መሆን አለበት። ተቋማት ላይ ያሉትም ደግሞ ወንድሞች እህቶች፣ እነዚህ ኃላፊነት የታጩ ደግሞ ትልቅ ኃላፊነት ነው። ዲን ነው፣ የዲን ጉዳይ ነው፣ አማና ነው። ቁርአንን በስነስርዓት እንዲይዙ፣ ሐዲስን በስነስርዓት እንዲይዙ፣ እስኪ የስነ ምግባራቸው ጉዳይ እንዴት ነው? እንደው ቤት እየገቡ ነው በስነስርዓት ወይ መድረሳ ብለው መጥቶ እንደው መጠያየቅ፣ ዛሬ ከቀረ ለምን ቀረ? ለምን እኮ ነብዩ ሰለላሁ ዐለይሂ ወሰለም ስተው ብለው እኮ ስተው ብለው ሰፉ ሲያስተካክሉ የቀረ የጠፋ ወንድም ካለ ጀምዓ ካለ ከሌት ሄደ ይጠይቃሉ። ነብዩ ሰለላሁ ዐለይሂ ወሰለም አላህ ይዘንልን። ዛሬ እኛ ወር ቢጠፋ ወንድማችን እኮ የት እንዳለ አንጠይቀው። መድረሳ ሲሆን አንድ ቀን አዎ ለምንድን ነው የቀረው? ደውሎ ለምን ቀረ? ልጅ ልክ ያለው ብለዋል አባት መድረሳ ሄደዋል ብለዋል። እናት ልክ ያለው ብላለች። ልጅ መድረሳ ብሎ ሌላ ቦታ ሊሄድ ይችላል። እኔ አንድ ወንድም ላይ ተራይ ሰላት ላይ ሽንት ቤት ብለው እየወጡ የት ይሄዳሉ? አልባሌ ቦታ ላይ መጣው ሽንት ቤት ብለው እናትም ከዛ ልክ ተራዊስ የሚያልቅበት ሰዓት ያውቁታል። ሲያልቅ ይመጣል።
ይችላሉ
ያ መሆን የለበትም። አላህን ልንፈራ ይገባል። የመጀመሪያው ከምንም በላይ አላህ ካልተፈራ እኔ በጣም ስለተቆጣጠርኩኝ የአላህ ፍራቻ ነው። ሁለት ደግሞ ዱዓ ማድረግ ያስፈልጋል እንጂማ አንድ አባት አንድ ትምህርት ቤት ላይ ራሱ ያስገባል፣ ራሱ ያስወጣል። ልጅቷ ተበላሽታለች። ልጅ አባት ግራ ገባው። ራሴን የማስገባው ራሴን የማስወጣው እንዴ ሲባል በመሀል ደላሎች አሉ፣ ደላሎች አሉ። አስተማሪ ሆኖ እዛም አሉ። ይሄ ባለጌ ከሆኑ ምንድን ነው በቋንቋ ደረጃ የሚሉ sugar daddy ምናምን ይሏቸዋል። ይሄ የሴቶችን ህይወት የሚያበላሹ ስብዕናቸው የወረደ ወራዶች ብዬ ነው የምጠራቸው። ወላሂ የወጣቶችን የህፃናት በታዳጊዎችን ህይወት የሚያበላሹ በገንዘባቸው ተማምነው በቃ የሆነ ገንዘብ ይሰጣቸዋል። ተመልከት፣ በጓደኛ ነዋ account ታሳያቸለች። እኔ account ላይ ያለኝ ብላ ታሳያለች። ትጓጓለች ልጅ። ይህ ሁሉ ገንዘብ በምን ሀያታቸውን እያበላሹ ዝሙት ላይ እየወደቁ ማለት ነው። ትምህርት ቤቶች ላይ ክትትል ያስፈልጋል። ወላጆችም ሊከታተሉ የትምህርት ቤቱ አስተዳደርም ይህን በስነ ስርዓት ሊከታተል፣ እንደዚህ አይነት ስብዕና ያላቸው አስተማሪ ካሉ ከዛ ቦታ ላይ አለ። ምክንያቱም ትውልድ ነው የሚያበላሹት። ነገ የውሸት ትምህርት ተምሮ የመለጣ ዶክተር ሆኖ ብሎ መቀስ መርፌ ምናምን እዛ ሆድ ላይ የሚተው በምንድን ነው? በዚሁ ስነ ምግባር የተበላሸ ነው። ለሆኑ ነገሮቹ ቦታ ማይሰጥ። ስለዚህ እንደነዚህ አይነት አስተማሪዎች እንደዚህ አይነት ትምህርት ቤቶች ላይ ክትትል ወላጅም ሊያደርግ ይገባል። የሚመለከተውም የመንግስት አካልም ክትትል ሊያደርግ ይገባል። አለበለዚያ የልጆች ህይወት እየተበላሸ ነው የሚመጣው። ዛሬ ትምህርት ቤት ላይ ያለው life በጣም ከባድ ሆኗል። ወላሂ በፊት high school ሲባል ነበረ ምናየው፣ ግን አሁን Elementary ተጀመረ።
አሁን elementary።
High school ነበር የምናስበው። ከ high school ም በፊት አልፎ ዩኒቨርሲቲ ሲባል ለምን ከአካባቢው ርቆ ክፍለ ሀገር ሂዶ ምናምን ስለሆነ ይሄ በዚህ ሊሸወዱ አይገባም። በቃ
ድሮ እንደውም በዋናነት የሚታወቀው በዩኒቨርሲቲ ደረጃ
ዩኒቨርሲቲ ነበር። ገና ስገባ እዛማ ምን ይለዋል መሰለ፣ እንደው መረጃው መስጠት ግድ ነው፣ ሁሉም ሊጠነቀቅ። ገና ሲገባ ይቀበሏል፣ ይንከባከበዋል። ሴት ከሆነች እስቲ እንደው ይሄ ነገር ታስቀብሪያለሽ ይላል። የወሊድ መከላከያ አለ አይደል? ለምን ምናምን ትላለች። አይ መጥፎ አይደለም፣ ምናልባት በሆነ አጋጣሚ መደፈር እድል እንኳን ቢገጥምሽ እርግዝና ተከስቶ ትምህርትሽ እንዳታቋርጪ። አየህ ለእሷ የጠቀመው መስሎ ይመጡላታል። ከዛስ መጀመሪያ የሚፈራው ምንድን ነው? እርግዝና ነው እንጂ ሌላ ምናምን እኮ በቃ ይሄ ነገር የሚከላከል ከሆነ ዛሬ ብዙ ሴቶች ህይወታቸው የሚበላሸው በዚህ ነው፣ በጓደኛ በምን። ስለዚህ መድረሳ ስንልክ ወላጆች ጓደኞቻቸው ማናቸው ሊለዩ ይገባል። አስተማሪዎችም ደግሞ ትምህርት በስነስርዓት ተከታትለዋል አልተከታተሉም፣ ገብቶ ዛሬ ለምን ቀሩ? የቀሩት እቤት እውነት ቁጭ ብለው ዑዝር ገጥሟቸው ታማ ነው ታሞ ነው ወይስ መድረሳ ብለው ወጥተው ሌላ ቦታ? እኔ አንዴ ምን ገጠመኝ መሰለህ? ካላስተማርከን አሉ ሴቶች፣ ካላስተማርከን እሺ አልኩ። በአጋጣሚ ከኢሻ በኋላ እዛው አካባቢ ስለነበር ጠሯቸው። 50 ነው መጡ። ከሞሉት መድረሳው። አሁን ዛሬ ልንማር አይደለም፣ በጣም እሑድ ቀን በጣም busy ነኝ፣ ግን ለእናንተ አንድ ሰዓት ሰጣችኋለሁ። አሁን 30 ደቂቃ አይደለም፣ አንድ ሰዓት ሰጣችኋለሁ። እሑድ ጠዋት ከ4 ሰዓት እስከ 5 ሰዓት አልኳቸው። አይ ለምን ምሽት ላይ ነው? አይሆንም አልኩኝ። ለምን ካሚል ጋ ነው መማረው ብላ ሄዳ ከመግሪብ በኋላ ወጥታ ትምህርቱ የሚያልቀው 2:30 ነው ተብሎ የት እንደምትሄድ ታውቃለህ። ይህን ኃላፊነት መሸከም አልችልም፣ መውሰድ አልችልም። በቃ እኔ ይቅርብኝ፣ ከፈለገ የልጆቼንም ሰዓት ቀንሼ ሊሆን ይችላል። እሑድ ግን ጠዋት ላይ ረፋድ ላይ አልኩኝ። 50 ተማሪ የነበረው ወደ 20 የሚጠጋ ነው የመጣው። ሌላው ያም እየተበተነ ምን እያለም ያለ እንትን አለ። የሚመርጡበት ሰዓት ይኖራል። አንዳንዴ ወላጅም ለምን ይሄ ሰዓት በስነ ስርዓት ሊከታተል ይገባል። ይሄ ሰዓት ለምን ፈለጉት? አንዳንዴ ልጆች ቤት ላይ በጣም ማሻአላህ ይፈጋሉ፣ ይሰራሉ። ከዛስ የሆነች ሰዓት ልውጣ፣ እሺ እንጂ እኛን ካደመሽ አይደል ሂጂ ይሏታል። ያቺ ሰዓት እኮ እሷ እንደፈለገች የምትሆንበት ሰዓት ነው። በጣም ክትትል ይፈልጋል። የሙስሊም ልጆች ብዙ ጊዜ እየተበላሹበት ያለው ሙስሊም ሆኑ ሌሎቹም በአጠቃላይ በዚህ እንደዚህ አይነት ሰዓቶች አሉ። የረፋድ ሰዓት ማለት 11 ሰዓት አካባቢ ምናምን በቃ ሀያታቸው እየተበላሸበት ያለ ሰዓት ነውና ይሄ ጥንቃቄ ይፈልጋል። አስተማሪዎች ተማሪዎች ተገኝተዋል አልተገኙም ክትትል አስተምሮ መሄዱን ሳይሆን ዛሬ ማን መጣ ማን ቀረ። በፊት ላይ እኮ አንድ ቀን ስትቀር ለምን ቀረ ወላጅ ይዘህ ነው ይባላል። ዛሬ የለም። ከፈለገ ይማር ከፈለገ አይማር። አንዳንዴ የሚፈረምም ካለ ጓደኛ ይፈርማል። ይህ ገሽ ነው፣ ማታለል ነው። እንደ መስሪያ ቤትም ስናየው የሌለን ሰው አለ ብሎ መፈረም ምንድን ነው? ማታለል ነው። ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ዛሬ መስሪያ ቤት ላይም ስገባ እከሌ ሳይገባ ገብቷል ተፈር ላ ሐራም ክልክል ነው። ለምን አልተገኘም? ያልተገኘን ሰው እንደተገኘ ውሸት ነው። እስላም በምንም መልኩ በማታለል በማጭበርበር አይቀበልም። ስለዚህ አስተማሪዎች ይህንን ክትትል ቢያደርጉ በቃ ገብተዋል አልገቡም ወላጅ ጋር ግንኙነት ማድረግ አለባቸው እንጂ ደሞዝ መቀበል ብቻ መሆን የለበትም።
ጀዛከላህ ኸይር። እንደው ኡስታዝ ከጓደኛ ጋር በተወሰነ አንስተው ነበረ። ምን አይነት ጓደኛ ነው መምረጥ ያለባቸው? ያው ዋናው ጓደኛ ስለሆነ የሚያበላሸው ልክ አንተ እንዳልከው በየትምህርት ቤት ላይ በተለያዩ አካባቢዎች ላይ ደላሎች ይኖራሉ። ልጆችን ወደ አላስፈላጊ ቦታ አቅጣጫ የሚያስቀይሯቸው እና እንደው ከሰፈር አካባቢ የሚሆን ከሚኖሩበትም ከመድረሳም ምን አይነት ሰው ነው መምረጥ ያለባቸው ጓደኛ ማድረግ ሲፈልጉ ማለት የሚለውን?
ይህን እንግዲህ ነቢ ስ ሰለም በሐዲስ የመከሩ ነገ የውመል ቂያማ የሰው ልጅ ያ ለይተኒ ለም አተኺዝ ፉላነን ኸሊላ ይላል። ምን ነው እከሌን ጓደኛ አድርጌ ባልያዝኩት፣ ለምን ከመንገዱ ስላሳተኝ፣ መልካም ነገር ላይ እንዳይገኝ ስላደረገኝ። ኢብኑል ቀይም ረሕመቱላህ ዐለይህ ስለ መልካም ጓደኛ ሲናገሩ ጥሩ ጓደኛ ከነፍስያ ይበልጣል ይላሉ። ነፍስያ መስጊድ ልግባ፣ አይ ቆይ ኳሱ ይሻላል ትላለች። ቆይ ዛሬ ማንቼ አርሴ አለ ምናምን ትገፋፋለች። ጥሩ ጓደኛ ና ሙሐደራ እናዳምጥ፣ ና ፕሮግራም አለ፣ ወደ መልካም ቦታ ይገፋፋል። ስለዚህ ጥሩ ጓደኛ አላህ ከወፈቀ ከማን ይሻላል?
ከነፍስያ ጭምር ይበልጣል ነው። ግን ጥሩ ጓደኛ ዛሬ ነው ስላስለም የጥሩ ጓደኛ ለምሳሌ እኮ ሽቶ እንደሚሸጥ ነው ያሉት። ሽቶ የሚሸጥ ሰው ሽቶ ወይ ሀዲያ ይሰጥሃል፣ ይቀባሃል፣ ወይ ደግሞ በትገዝተህ ትቀበዋለህ። አለዛስ ይህም ባታገኝም መልካም ሽታ እየሸተተ ትቀመጣለህ። ወናፍ ቢላ የሚሰሩ አለ አይደለ? ወናፍ የሚነፉ ያስ ከሆነ መጥፎ ጓደኛ በዛ መሰሉት። ወይ መጥፎ ነገር አመዱ ምኑ አንተ ላይ እየቦነነ ይመጣል፣ ወይ ተፈናጥሮ ይመጣና ልብስን ምን ያደርገዋል? ያቃጥለዋል። በዚህ መልኩ ረሱል ስለመሰሉት መጥፎ ጓደኛ ከባድ ነው። ቅድም መግቢያ ላይ እንዳነሳውልህ አረቦች አንዲት ሴት በመጥፎ ነገር ላይ ከወደቀች ሌሎች ሴቶች በአጠቃላይ በዛ ቦታ ላይ እንድትወድቅ ትመኛለች። ለምን? እሷ ብቻ በዛ መጥፎ ነገር እንዳትጠራ። ሀገራችን ደግሞ ይሄ በጣም የባሰ ነው፣ በጣም በዝቷል። ስለዚህ መጥፎ ጓደኛ ወደ ገደል ነው የሚከቱት። አንዱ ወንድም ምናለ ዩኒቨርሲቲ ተማሪ ላይ ጓደኞቹ ከበቡትና እነሱ ኸምር ይጠጣሉ። ከዛ ለሱ ሚሪንዳ ይሰጡታል። አንተ ሚሪንዳ ጠጣ ይሉታል። ከዛ በሆነ ቀን በኮርኪ ምናምን ያደርጉና ኸምሩን እኮ ነው አስካሪ መጠጡን እስቲ ትንሽ ቅመስ ይሉታል። ትንሽ በቆርኪ በክዳኑ ይቀምሳል። ጫቱንም አንድ ቀን አንድ ቅመሳት እስቲ ሲጋሩን አንድ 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 ይበል ይሉታል። ከዛ ሳላስበው ከነሱ በላይ ሱስ ውስጥ ወደኩኝ አለ። ተበታተኑ የዛን ያለ ከኔ ራቁኝ አለ። እኔን ምን ውስጥ ከከተቱኝ በኋላ መጥፎ ነገር ላይ ይሄ ልጅ አላህ አዳነውና ምን አለ? አደራችሁን አለ። እኛን ሲመክረ ነው በወጣትነት እንደው መጥፎ ጓደኛ እንዳትይዙ፣ ወላሂ ህይወት ነው የሚበላሸው። ዛሬ ዩኒቨርሲቲ ወላጅ ይልካል፣ እሷ ሀያቷ ሌላ ነው፣ እሱ ሀያቱ ሌላ ነው። ገንዘብ ይላካል፣ ጫት ቤት ነው፣ ሺሻ ቤት ነው፣ መጥፎ ቦታ ላይ። ከዛስ መቼ ነው የሚነቁት? ወላሂ እኔ አንድ ወንድም ጋር ቅርብ ጊዜ ሰሞኑን እያወራው ነበር። አንዳንዴ ትምህርት ብቻ ጠንካራ ይሁኑ እንጂ የሌላ የስነ ምግባራቸው የምናቸው ጉዳይ ማስጨነቃቸው ወላጆች አሉ። ሂጃብ ተከለከለች ሲባል ትማር እንጂ ምናምን ይላል። መጋፈጥ አለበት ወላጅ። እያንዳንዱ ሙስሊም ወላጅ፣ ሙስሊም የተባለ ወላጅ ሊጋፈጥ ይገባል። ሂጃብ ተከለከለ ሲባል የሂጃብ ጉዳይ እኔ ልጅ እኔ ሂጃብ የማትማርበት ትምህርት ቤት ሂጃብ አትከላከልም፣ ስለዚህ ምን አገባኝ ማለት የለበትም። ነገ ራሱ ላይ ይመጣበታል። እንዲጋፈጥ ይገባል እንጂ አንዳንድ ምን አለ መሰለህ ሂጃብ በቃ በትምህርቷን ካልተከለከለች ችግር የለም። ወላሂ እቺ ሴት ተመርቃ፣ ወንድም ያዝልኝ እዚህ ጋር ተመርቃ ዲግሪ ዶክትሬት ይዛ ግን በትምህርት ህይወቷ ላይ ከመጥፎ ጓደኛ ጋር ውላ ሀያቷ ተበላሽተዋል። ልጃገርነቷን አታለች። ህይወቷ በሞላ ተበላሽቶባታል። ነገ ትዳር ላይ ስትገባ ትዳሯ ላይ መጀመሪያ የሚገጥማት ችግር ይሄ ነው። ዲግሯን ብትይዝ ዋጋ የለውም። ለምን በቃ የመጨረሻ እኮ ሀያትህ ምንድን ነው? ቤተሰብ መስርተህ መኖር ነው አይደል? ልጆች ማፍራት ነው አይደል? በዚህ ምክንያት የትዳር ህይወት የሚበላሽብህ ከሆነ አስብ። ሴቶች ብልጥ ሊሆኑ ይገባል። በምንም መልኩ ትምህርቱ እየተቃወምኩ አይደለም። እንደው ሀያትሽ ከሚበላሽ ትምህርቱ ቢበላሽብሽ ይሻላል። ሀያትሽ ግን ነገ ትዳርሽ የሚያሳምርልሽ እሱ ነው። እህቶች ይህንን እንዲግባቡ፣ ወላጅም ደግሞ በዚህ በኩል ላይ ትልቅ ኃላፊነት አለበት፣ ጓደኛ አመራረጥ ላይ። ሌላ ደግሞ የጎረቤት ልጅ ሲበላሽ ምን አገባኝ፣ የጎረቤት ልጅ ሲበላሽ ምን አገባኝ የሚል ከሆነ ምን ችግር ነው የሚመጣ ታውቃለህ? ለምሳሌ ቤት እየተቃጠለ ሲመጣ፣ ጎርፏ እየመጣ ሲመጣ አይ እኔ ጋ አልመጣም ብሎ እዛው የሚቆም ከሆነ ቤቱ እየተቃጠለ ይመጣል አይመጣም? ጎርፏውንም እዛው መንገድ ካልቀየሰለት እሱ ጋር መምጣት ይመጣል። የጎረቤት ልጅ ሲበላሽ እኔ ጋር አልደርስም ካለ ነገ እሱ ቤት ይውላል ይገባል። የጓደኛ አመራረጥ ላይ ትልቅ ነው። መን ተጃለሰ ተዋረሰ ይባላል። ሰው ውሎን ይመስላል። አበሻም ይላል እኮ ስለ አንተ ምንነት ልነግርህ ከፈለግ ስለ ጓደኛ ንገር። አልመሩ አላ ዲኒ ኸሊሊሂ ብለዋል ሙስሊም። በጓደኛው እምነት ስር ላይ ነው አንድ ሰው ጓደኛውን ነው የሚመስለው። ስለዚህ ጓደኛ ልንመርጥላቸው ይገባልና ጓደኝነት እናት ልጇን ጓደኛ አድርጋ ልትይዝ ይገባል። አባት ልጁን ጓደኛ አድርጎ ሊይዝ ይገባል። መጀመሪያ በቃ ሁሉም ነገር በደንብ ሊያመላክተው ይገባል። ኢማሙ ሻፊ የተናገሩት ንግግር ልናገርና ልዝጋው። أخي لن تنالوا العلم إلا بستة፣ ወንድሜ ወይ እውቀትን ለማግኘት ትልቅ ደረጃ መድረስ ከፈለግ ስድስት መስፈርቶችን አሟላል። አንደኛ ዘካ ማለት ብልህነት፣ በቃ በጣም ብልህ መሆን አለብህ አሉ። ሁለተኛው حرص መጓጓት ያስፈልጋል። ለምትይዘው መድረሳም ከሆነ ጉጉት፣ ሂጂ መድረሳ ተብለሽ ተገፍታ ልትሄድ አይገባም። ተገፍት በቃ በጉጉት ዛሬ መድረሳ፣ ዛሬ ሱረቱ ዱሓ ነው የምቀረው በጉጉት በቃ። ሶስተኛው اجتهاد ጥረት ያስፈልጋል። በጣም መጣር ያስፈልጋል። መታገል من جد وجد ይባላል አይደል? መታገል ያስፈልጋል። ኢስላም ትግልን በቃ በጽናት ማጥራት፣ መልፋት፣ መድከም فإذا فرغت فانصب ነው። በቃ ልፋትን መድከምን ኢስላም ያስተምራል። አራተኛው የራስ የሆነ የጽህፈት መሳሪያ ያስፈልግሃል። ኪታብ ከሆነ የራስ ኪታብ፣ ደብተር ከሆነ መጽሐፍ የራስ የሚያዝ፣ የጓደኛ ከሆነ ይወስድብሃል። ምን ይላል? ብዙ ላትጠቀምበት ትችላለህ።
አምስተኛው وصاحبة الأستاذ ወይም ደግሞ وإرشاد الأستاذ ይላሉ። መልካም ነገር የሚያመላክት አስተማሪ መምህር፣ አቅጣጫ የሚሰጥ። ስለዚህ ጓደኛ ስትይዥ እህቴ፣ ለእህቴም ስመክራት ከአንቺ በእውቀት የበለጠች ስነ ምግባር ያማረ ጓደኛ። ለምን ትንሽ walk ስታደርጉ አንድ ሐዲስ የምትነግርሽ፣ አንድ ፎርሙላውን በደንብ የምትነግርሽ፣ ትምህርት የምታመላክትሽ፣ ወንድሜም ወንድ ጓደኛ አድርጎ ሲይዝ የሆነ ከሱ በእውቀት የበለጠ መልካም ነገር የሚያመላክተው። እኔ ለራሴ ጥቅም ወላሂ ጓደኛ አድርጌ ያስኳቸው ከኔ በላይ ነበሩ። አላህ ይርሐመው፣ አላህ ቀብሩን ብርሃን በብርሃን አላህ ያድርግለት። ኡስታዝ አብዱልመጂድ ጥሩ ጓደኛ ነበር። በጣም መልካም ነገር ያመላክታል። አሁንም በዒልም ላይ ያሉ ማህበረሰቡን እየጠቀሙ ያሉት ዶክተር ሼህ መሐመድ ሐሚዲን ብዙ ጊዜ ውላቸው ነበር። ፈትህ ላይ አስተምር ሲሄዱ እየሸኟቸው አብሬያቸው እየሄድኩኝ ቦርሳቸውን ይዤ ረጅም መንገድ በእግር እየሄድኩኝ ብዙ መወስዳቸው ነገሮች አሉ። ከኛ ከእውቀት በላይ ያሉ ሰዎች ጋር ስንውል የሚሰጡን ጥቅም አለ። መጨረሻ ምናምን وطول الزمان ረጅም ዘመን ያስፈልገዋል። በአንዴ ዲግሪ አያዝም አይደል? 12 ዓመት ከዛም አልፋል አይደል? ይሄን ነገር ለስኬት ለመብቃት ተማሪዎች ይህን የኢማሙ ሻፊ ምክርን ሊይዙ ይገባል። እዛ ላይ አምስተኛው ላይ ምን አለ? ጥሩ ጓደኛ መያዝ፣ መልካም ቦታ የሚያመላክት ይህ ልንይዝ ይገባል እላለሁ።
ጀዛከላ ኸይር። ያው ኡስታዝ ሰዓታችንም አልቋል። ብዙ ማለት እንችል ነበረ። ጀዛከላ ኸይር። አንተም ካለ ሰዓት ሰጥተህ እዚህ ተገኝተህ ደስ የሚል ማብራሪያ ነው የሰጠህ። አላህ የምንጠቀምበት ያድርገንና አላህ ኸይር ጀዛን ይክፈል። የተወደዳችሁ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስክንገናኝ ዛሬ እዚሁ ልናቆም እንገደዳለን። ይህ ፕሮግራም በአማረ ሁኔታ ወደ እናንተ እንዲደርስ ከካሜራ ጀርባ ሆነው እየለፉ ያሉ ወንድሞች ወንድም ሰሚርን እንዲሁ ወንድም ከድርን እጅግ አድርገን እናመሰግናለን። አላህ ኸይር ጀዛቸውን ይክፈላቸው። ሳምንት በአዲስ ፕሮግራም እስክንገናኝ እዚሁ ላበቃ እገደዳለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.